ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ወላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ አዲኑ ነሲሐ የሚለውን ፕሮግራማችንን ዛሬ አንድ እንግዳ ይዤላችሁ መጥቻለሁኝ። ኢንሻአላህ ከእነሱ ጋር ስለ ወላጅ ሐቅ አጠር ያለ ቆይታ እናደርጋለን። እስኪ ወደ እንግዳ ልውሰዳችሁና ስማቸውንና ከየት እንደመጡ ቢያስተዋውቁን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለ ነሲሐ ዲን አሳስባችሁ በጣም ለመቀበል በመምጣታችሁ በጣም ደስተኛ ሆኛለሁ። አመሰግናለሁ። አልሐምዱሊላህ። ስሜ ረሻድ ሁሴን ይባላል። የሷሊሕ መስጂድ ሳይስ አካባቢ የሚገኝ የሆነ የሷሊሕ መስጂድ ዋና ኢማም ነኝ ማለት ነው። እዛ ኢማም ሁኜ ያገለገልኩ ያለው ነው ማለት ነው።
ማሻአላህ። እንግዲህ ኢንሻአላህ ከእናንተ ጋር ቆይታ ለማድረግ ያሰብነው ምንድን ነው? ቢሩል ዋሊደይን፣ ለወላጆች ጥሩ ስለመዋል የሚል ነው። እና ኢንሻአላህ እስኪ ስለዚህ ዲናችን ምን ይላል የሚለውን እስኪ ብትጠቅሱልን።
ደስ ይለኛል። ግን ምጠቅስላችሁ ተሁሉም ነገር ተቀዳሚ በሆነው በቁርአን አየት ስለ ቢረል ዋሊደይን የአባት እናት ሐቅ በግልጽ ተቀምጧል ማለት ነው። እንዲሁም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት ከሐዲሳቸው በተለያየ አይነትና በተለያየ ሶሐባዎች የተናገሩት ንግግር አለ። መጀመሪያ አላህ ስብሓነሁ ወተዓላ በቁርአኑ ሱረቱል ኢስራኤል 23ኛው አያት ላይ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا ይላል አያቱ። እኒህ አያት ዑለማዎች እንዳብራሩልን ምን ይላል? አላህ ስብሓነሁ ወተዓላ ግዴታ አድርጓል። ወቀዳ ረቡከ አላቸው ለነቢያቸው ዓለይሂ ሰላቱ ወሰላም፣ የአንተ ጌታህን ግዴታ አድርጎባቸዋል። አላ ተዕቡዱ፣ ከአላህ በስተቀር ሌላን አምላክ እንዳትገዙ ግዴታ አድርጎባቸዋል አለ። አላህን ብቻ፣ አላህን በሚመጥነው ባህሪዎች፣ ከማላ በሆኑ ባህሪዎች፣ ከሰዎች ጋር በማይመሰሉ ባህሪዎች ልንገልጸው ግዴታ አድርጎብናል። ተውሂድ የሚባለው ነው አጠቃላይ። እንዲሁም ደግሞ ወቢልዋሊደይኒ ኢሕሳና ይላል። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ስለ ተውሂድነቱ አንድነቱ ቋጥረን አንድነቱ በትክክል ተምረን ተተማመን በኋላ ለአላህ የሚገባው ነገር ታረግን በኋላ በምናዘዘን አባት እናት ውለታ መዋልን አላህ ስብሓነሁ ወተዓላ በቁርአኑ አዞናል። ወቢልዋሊደይኒ ኢሕሳና፣ አላህ ስብሓነሁ ወተዓላ አዟቸዋል። ለአባት እናቶቻችሁ በጎ አሉ በማለት አላህ አዞናል ማለት ነው። ምንድነው ይሄ ኢሕሳን የሚባል? አሕሲኑ ኢለይሂማ ቢጀሚዕ ውጁድህ ኢሕሳን ነው። በጎታ ተብሎ በሚባለው ነገር ሁላ ውለታ ዋሏቸው፣ በሚፈልጉበት አይነት ሁላ ውለታ ዋሏቸው በማለት አላህ ስብሓነሁ ወተዓላ አስጠንቅቆናል፣ ነግሮናል ማለት ነው። ይሄ ኢሕሳን ውለታ የሚባለው ነገር በምን ሊሆን ይችላል? የሚገኝበት ባህሪ በብዙ አይነት ይገኛል። ኢሕሳን የሚባል ነገር በቀውል አለ። ለአባት እናቶቻችን በምናነጋግራቸው ጊዜ በለጣፋ በሆነ፣ በትክክለኛ በሆነ፣ ደንጋር በማናደናግራቸው ቃላት መነጋገር ራሱ ይሄ ኢሕሳን ተብሎ ይወሰዳል። እንዲሁም ወልፊዕሊ፣ እንዲሁም በተግባርም በምንሰራቸው ስራ በሚያስከፋቸው ስራ ልንሰራ እንዲሁም ደግሞ አላህ ስብሓነሁ ወተዓላ በቁርአኑ አስገድዶናል። ለምንድን ነውና አላህ ስብሓነሁ ወተዓላ ለእኛ ግዴታ ያደረገብን ነገር? ሊአነሁማ ሰበብ ውጁድ ልአብድ ወለሁ። አላህ ስብሓነሁ ወተዓላ በእነዚህ ሰዎች በአባት እናቶቻችን ውለታ ዋላልን እኛ ለመገኘታችን ምክንያት ስለሆኑ ነው። እንዲሁም ከዛ በኋላ ምን አለ? ውለታ ዋላቸው ታለም በኋላ እንደው ወይ አባቱን ወይ እናቱ ወይ ሁለታቸውም አንዳቸው ሽምግልና መጥቶባቸው ትልቅ ቢሆኑ የሆኑ ጊዜ ማለት ነው፣ አንዳቸውም ቢሆኑ ሁለታቸውም إذا وصلا إلى هذا السن ጠኢፍ ድካማ የሆነበት አመት የደረሱ የሆነ ጊዜ فيه ويحتاجان من اللطف ከመጀመሪያ በነበረው በበለጠ ሉጥፍ ያስፈልጋቸዋል ማለት ነው። ኢሕሳን ከበለጠ ከመጀመሪያው ከነበረው የበለጠ ኢሕሳን ያስፈልጋቸዋል። ለምንድን ነውና ድሮ የነበራቸው አቅመ ደካምነት ስለመጣባቸው ነው። ويحتاج إلى اللطف والإحسان ما هو المعروف ይሄ ነገር በቁርአኑ ራሱ ገልጾታል ማለት ነው። ምን አለ? فلا تقل لهما أف አለ። ደክሟቸው ለመንቀሳቀስ በደከማቸው ጊዜ አንተም በመላክ የተነሳ ቢያደክሙ ኡፍ የሚለው ቃላት የድካም ቃላት አታሰማቸው በማለት አላህ ስብሓነሁ ወተዓላ አዘናል። በይሄ ኡፍ የሚለው ቃላት አታሰማቸው ሲለን ይሄ ወንጀል ተብሎ ከሚባሉት ትንሹ ነገር ኡፍ የሚለው ቃላት ማሰማት ማለት ነው። ወሀዛ አድና መራቲቢ አዛ አስቸጋሪ ከሚባለው በታች ያለው ደረጃ ለአባት እናት ኡፍ የሚለው ቃላት ማስጠቀም የደከምክ መሆኑን ማስረዳት ማለት ነው። በቀላሉ አንተ በእሳቸው ምክንያት እንደደከምክ ራሱ ማሳወቅ የለብህም ነው። ይሄ ራሱ አዛ ነው። ለምንድን ነውና ነበህ ብሂ አላ ማ ሲዋሁ ይሄ አላህ ስብሓነሁ ወተዓላ በዚህ አየት ኡፍ አትበላቸው በማለቱ ኡፍ የከለከለን በሌሎች ደግሞ በበለጠ በሆነ ነገር ወንጀል እንዳንሰራ በተለያየ ነገር በበለጠ ይታወቃል። መሳደብን የመሰለ አንዳንድ ቦታ መምታትን የመሰለ ሐቃቸውን መዝረፍ የመሰለ የተለያዩ ነገሮች ቀልባቸው የሚሰብረው ነገር ምሳሌ ብጤ የሌለው ወንጀል መሆኑን በዚህ አየት አላህ ስብሓነሁ ወተዓላ ያዘናል። ከዛ በኋላ ምንድነው ብሉጥን ቢጃንብሁ ነው። ከዛ በኋላ ምን አለ? ወኽፊድ ለሁማ አለ አላህ ስብሓነሁ ወተዓላ። ይሄ ማለት ምንድነው? ተዋድዕ ለሁማ ነው። ያንተ ኩራትነት ማሳየት የለብህም። ለእነዚህ ለአባት ለእናት ጎንህ አሳንስለው፣ ውርድ በልላቸው፣ ውረድላቸው። ዚላለ ለሁም ወረሕመተን ወእህቲሳባ ረሕማ የፈለገ ሁኔታን ያየኸው ነው። ወእህቲሳበን ሊልአጅሪ ደግሞ በአላህ ስብሓነሁ ወተዓላ በሰራኸው በሆነ ስራ ደግሞ አጅር የፈለክ ሆነ ማለት ነው። ከዛ በኋላ ሊአጅል ኸውፍ ሚንሁማ ምንድነው? ሊልአጅሪ ላ ሊአጅል ኸውፍ ፈርታቸው አይደለም ይሄ የምታደርገው አላህ ስብሓነሁ ወተዓላ ግዴታ ስላረገብህ መናበላቸው መታነስ መዋረድን አሳያቸው ወዘነላቸው ነው። ካላ ላ ሊአጅሊ ኸውፊ ሚንሁማ እነዛን ፈርታ አባት እናትን ፈርታ አይደለም፣ ላላህ ትእዛዝ ማለት ነው። ሁሉም ነገር ላላህ ተብሎ ስለሚሰራ ነው። ከዛ በኋላ أو رجاء لما لهما ونحو ذلك من المقاصد التي لا يؤجر عليهما العبد የተለያዩ ነገሮች እንዲህ የመሰል ነገር ባሪያ ምን እንደማይዋለቱ ነገር ሁሉ ለአላህ ነው የሚሰራና ከዛ በኋላ ምን አለን? وقل رب ارحمهما ብሎ አለን። ከዛ ምን አለ? ዱዓ አድርግ وادع لهما بالرحمة በተለያዩ በሌላው ነገር ደግሞ አንተ ውለታ ተዋልካቸው በኋላ ሌላ ታላህ በስተኩል ለሚገናኙበት ለሆነ ነገር ምን አለ? ውለታ ዋላቸው። በምንድን ነው? ዱዓ አድርግላቸው። ወድዑ ለሁማ ቢረህማ አላህ ይዘንላቸው በማለት ዱዓ አድርግላቸው። አህያአን ወአምዋታ ሐይም ሆኑ በዱንያ ላይ ቢኖሩም ቢሞቱም ራሱ ምን አድርግላቸው? ዱዓ አድርግላቸው። ጀዛአን ለጀዛ ለምን ብለህ አላ ተርቢየቲማ ኢያከ ሶጊራ አንተ ምንም በማትረባ ጊዜ በሆኑበት ጊዜ ተንከባክበው በማሳደጋቸው የተነሳ ምን አላቸው? ዱዓ አድርገላቸው ይላል። ወሊዛሊከ ይህን አያት ኢብን አባስ ሲፈስሩ ምን ብለዋል? ረዲየላሁ ዐንሁማ ላ ተንፉድ ተውበከ ልብስህ አጠገባቸው አታራግፍ፣ አዋራውን አታራግፍ አለ። ለምንድን ነው? ዩሲቡሁም ልጉባሩ አዋራ ይነካቸዋል። እሳቸው አጠገብ አባት እናትህ አጠገብ አዋራ ማራገፍ የለብህ ይላል። ከዛ በዚህ አየት ምንድነው የሚያሳየን? አሊን ለሁማ ጃኒብ ሙተዘሊል ለሁማ ሚን ፈርጥ ረህመቲክ በጣም ድንበር ታለፈ ሁኔታን የተነሳ ውርድ በለላቸው በማለት አላህ ስብሓነሁ ወተዓላ አዝናል። ኩን ለይነል ጃኒቢ ሙተዘሊለን ሊዋሊደይከ ለአባት እናትህ የተናነስክ የተዋረድክ መሆን አለብህ። ለአባት እናት መዋረድና መዋደቅ ከፍታን ይጨምራል ይላል ማለት ነው። ወሊዛሊከ ጀዛ ነው ደግሞ ውለታ ማዋል ይላል። አሕሲኑ ሊመን አሕሰነ ኢለይኩም ነው። አባት እናንተ ትንሽ እያለህ ውለታ ወተዘከር አነከ ቢልአምሲ ፊ ሲገሪከ ኩንተ አፍቀሩ ኸልቂላህ፣ ከአላህ ፍጡራኖች ሁላ ድሃ የምትባል ተሰዎች ፈላጊ የምትባል አንተ ነበርክ ይላል። የዛን ጊዜ ምን ሁን ኩንተ አፍቀሩ ኸልቂላህ ኢለይሂማ በሆንከበት ጊዜ ምን الذي أزال عنك النجاسة ከአንተ ተሽንትህ ያጥራሩህ ማን ናቸው? አባት እናቶች ናቸው ማለት ነው። እንዲሁም ደግሞ ምን الذي سحر الليال ለአንተ ብሎ እንቅልፍ ያጣ በታመምክበት ጊዜ በሌሊት ማን ነው? አባት እናት ናቸው። ሊአጅሊ ሲሕቲከ በታመምክበት ጊዜ አፊያ ልትሆን ነው። ወኢነ ቢረል ኡመሃት አዕዘሙ ሰዋባ፣ ግን የአባት እናቶቹ የሁለቶቹም እንደ ኢሕሳናቸው ትልቅ ከመሆኑም ጋራ የእናቱ በጣም ከሸሪዓችን በጣም የጠና ይሆናል። ለምንድን ነው? ወኢነ ቢረል ኡመሃት አዕዘሙ ሰዋባ፣ በጣም አዕዘመ ሰዋብ አለው የእናት ምን ቢረል አባ። ለምንድን ነው? ሊኢዘሚ ፈድሊል ኡሚ ወማ ተሐመለትሁ፣ ያሳለፈች የሆነ ነገር ከነበረችበት ስንት የሚያምር ውበታ ላንተ ብሎ የደፈረሰበት ያ ከዛ የሚመጣ ነገር የበለጠ የከበደ የሆነ ሐቅ ይኖራል የእናት ማለት ነው። ፊ ሰቢል ተርቢየቲ አንተን በማሳመር የተነሳ። ወሊዛሊከ ነቢያቸው ዓለይሂ ሰላቱ ወሰላም በሐዲሳችን እንዳስቀመጡት ምንድነው? ለማ ሰአለሁ ባዕዱ ሶሓባ የሶሓባዎች
ወደ ሐዲስም ከመግባታችን በፊት አሁን በጠቀሳችሁት የቁርአን አንቀጽ ላይ ራሱ ሱብሓነላህ በጣም ብዙ ነገራቶችን የምንረዳበት ሁኔታ አለ። አንደኛ በመጀመሪያ ደረጃ ላይ ያስቀደመው ስለ ተውሂድ ነው ራሱ።
ወዕቡድ ረበከ
አላሁ ሱብሓነሁ ወተዓላ አላሁ ሱብሓነሁ ወተዓላ እሱን ብቻ እንድናመልክ፣ እሱን ብቻ ማምለክ እንግዲህ ሲባል ቀደም እንደጠቀሳችሁት አላህ ሙሉ በሆኑ ባህሪያቶች ሆኖ እሱ በሚገለጽበት ባህሪያቶች የፍጡራኖች ባህሪ ሳንገልጽ፣ የፍጡራኖችን ባህሪ ለሱ ሳንሰጥ፣ በእንደዚህ አይነት ነገራቶች አላሁ ስብሓነሁ ወተዓላን ተገዙ ካለ በኋላ ቀጥታ እንግዲህ ወደ ወላጅ ሐቅ ነው የሄደው።
ወቀዳ ረቡከ መግለጽ ከማል ወደ ኋላ
ሱብሓነላህ እዚህ ጋር ቀጥታ ወደ ወላጅ ሐቅ መሄዱ ክብደቱን ራሱ ይጠቅሳል ይላሉ ዑለማዎች።
ተተውሂድ በኋላ
ከተውሂድ በኋላ ቀጥታ እነሱን መምጣቱ። ሁለተኛ ቅድምም እንደጠቀሳችሁት ሲሸመግሉ እንግዲህ ወደኛ ፈላጊ ይሆናሉ። በአሁን ሰዓት ወጣት በሆኑበት ወቅት ማለት ነው ብዙም ከኛ ፈላጊ ላይሆኑ ይችላሉ። ግን በሚሸመግሉበት ሰዓት አሕያናን ቀድ በራሳቸው ላይ ሊጸዳዱም ይችላሉ፣ ሊያስቸግሩም ይችላሉ። ወደ ህፃንነት እድሜም የሚቀየሩበት አይነት ሁኔታም ስላለ ልክ እንደ ህፃን ልጅ የሚሆኑበት ሁኔታም ስላለ እዚህ ጋር ይህንን ስጠቅሱ የሆነ ታሪክ ትዝ ብሎ ነበረ። ምንድነው ይሄ? አንዲት እናት ሱብሓነላህ ልጆቿን ለመፈተን ፈልጋ ምን አደረገች? ሶስት ልጆች ነበሯት። እነዚህ ሶስቱ ልጆቿን ፈትና ያላትን ሀብት ለነሱ ለመስጠት ፈለገች። ያኒ ከሚወርሱት ሀብት ሌላ በተጨማሪ ሌላ ነበራትና ስመ በስጦታ መልክ ለማን ልስጥ ብላ ስትል ምን አለች? ለምን ፈተና አልፈትናቸውም አለች። ከዛ የመጀመሪያ ልጇ ዘንድ ሄደች፣ ታላቅ ዘንድ ማን ነው ሄደችና እሱ ጋር የተወሰነ ቆየች፣ ተጫወተች ምናምን። ማታ ላይ የልጇ ሚስት አነጣጠፈችላት ምናምን የምተኛበትን እዛ ከአስተኝታት ሄደች። ጠዋት በምትመለስበት ሰዓት የልጇ ሚስት ማን ነው እንዴት አደርሽ ደህና አደርሽ ወይ ምናምን ብላ ስትጠይቃት አልሐምዱሊላህ ደህና አድሬያለሁ ብላ ስትነሳ ፍራሽ ላይ ምን ታያለች? ሽንት። ማን ሸንታ? የልጇን የባሏ እናት ሸንታ ማለት ነው።
እናት
የባል እናት ማለት ለእሷም እንደ እናት ነች።
እናት እንደናት
እና የሸናቸው ግን አውቃ ነበረ፣ ፈተና ለመፈተን ነው። ሱብሓነላህ። እና ሽንቱን በምታይበት ሰዓት ተናደደች። ኮስተር አለችና እንዴት ትሸኛለሽ እዚህ ላይ ብላ በጣም ተቆጣቻት። ስትቆጣት እኔ እኮ ትልቅ ሰው ነኝ አለች። እኔ ትልቅ ሰው ነኝ። ትልቅ ሰው በምንኮንበት ሰዓት እኮ አንዳንዴ ሽንት መቆጣጠር የማንችልበት ሁኔታ አለ። አልተቆጣጠርኩትም ወይም ደግሞ አልቻልኩም አይደለም ያለቻት፣ የማንችልበት ሁኔታ አለ አለቻት። እንግዲህ እዚህ ጋር ለምን እሷ አውቃ ስለሆነ የሸናችውም እንዳትዋሽ ማለት ነው። የማንችልበት ሁኔታ አለ እና ለዛ ነው እንደዛ ብለሽ ለምን አትወስጂውም አለቻት። ከዛ ስትጮህባት አሁንም በቃ መርሐባ አጥበዋለሁ አለች። እንግዲህ እናቷ ማለት ነው።
እናቷ አጥበዋለሁ አለች።
አጥበዋለሁ በምትልበት ሰዓት እና ታዲያ ማን ሊያጥብልሽ ነበር አለቻት። ሱብሃነላህ ተመልከቱ እንግዲህ የሚስት የልጆቻችን ባል ምን አይነት ሁኔታ እንደሆኑ ራሱ ማለት ነው። እንደዚህ አይነት ሚስቶችን እንግዲህ አላህ ይጠብቀንና መርሐባ ብላ እናት አጠበች። ወደ ሁለተኛ ልጇ ደግሞ ሄደች። በምትሄድበት ሰዓት የመጀመሪያው ጋር ያደረገችውን ድርጊት በዚህ ሁለተኛው ልጇም ጋር አደረገች። በምታደርግበት ሰዓት አሁንም የሁለተኛ ልጇ ሚስት እንደዛው ተቆጣቻት። ስትቆጣት በቃ መርሐባ እሺ አጥባለሁ አለች። እሷም ታዲያ ማን ላጥብልሽ ነበረ ብላ አሁንም ስትቆጣት መርሐባ ትልና ታጥባለች። ሶስተኛ ልጇ ዘንድ ሄደች፣ የመጨረሻ ልጇ ጋር። እዛ ሄዳ በአንደኛውና በሁለተኛው ላይ ያደረገችውን ድርጊት በሶስተኛው ልጇን ቤት እንደዛው አደረገች። በምታደርግበት ሰዓት ቀጥታ የሶስተኛ የልጇ ሚስት ወደ ቤት ስትገባ ጠዋት እንዴት ነው ደህና አደርሽ ወይ ምናምን ብላ ስትጠይቃት አልሐምዱሊላህ አለችና ልክ ስትነሳ ሽንቱን በምታይበት ሰዓት ያው እናትየዋ በሶስቱም ላይ ያደረገችው ነው። ልክ እንደ መደንገጥ ነገር አለች። በሶስቱም ላይ አድርገዋለች ስትል እቺም ልጅ ምን አለች? እንደ ሌላዎቹ አልተቆጣቻትም። አብሽሪ እናቴ አለቻት። እናቴ ሆይ አብሽሪ ችግር የለውም አለቻት።
ቀላል ነው አብሽሪ፣
ቀላል ነው አብሽሪ፣ አትጨነቂ፣ አትደንግጪ፣ ይሄ እኮ ችግር የለውም የሚታጠብ ነው ብላ ስትላት መርሐባ ችግር የለውም እኔ አጥበዋለሁ አለች። እናት ማን ስትል በአላህ ይሁንብኝ ወላሂ አንቺ አታጥቢውም አለቻት። እኔ ልጅሽ እያለሁኝ እንዴት ነው አንቺ እናቴ እናቴ ሆነሽ ነው አንቺ የማሳጥብሽ?
እንዴት
በአላህ ይሁንብኝ አታጥቢውም አለቻት። ብትላት ብትላት አይሆንም አለች፣ ከለከለች። እነዛን ሁለቱ ልጆቿን ከነ ሚስቶቻችሁ ኑ እስኪ ብላ ወደዚህኛው ቤት ጠራችና እኔ እንዲህ እንዲህ ያደረኩት አውቄ ነበር እናንተ ለመፈተን፣ እንዲህ እንዲህ አይነት ወርቆች ነበሩኝ እና ይህንን ወርቅ ለማን በስጦታ መልክ ልስጠው፣ ለየትኛው ልጅ ልስጠው፣ ለየትኛው ምራቴ ለልጄ ሚስት ልስጥ ብዬ የፈተንኳችሁ ፈተና ነበር። ግን እናንተ ሁለታችሁ ያው ልታልፉ አልቻላችሁም፣ ፈተናውን ወድቃችኋል እና ያው ለእሷ ነው የምንሰጣት ብለው ሲሉ ዱንያ ነገር ስለሆነች በጣም ተጸጸቱ እነዛ።
ፈተናው ላይ ወደቃችሁ፣
ቅድምም እዚህ ጋር ምን ብላችሁ ነበረ? ስለ ወላጅ ሐቅ በምትናገሩበት ሰዓት ፈርተን መሆን የለበትም ወይ ደግሞ ለዱንያ ብለን መሆን የለበትም ነው። ኢነማ ለምንድን ነው? ለአላህ ስብሓነሁ ወተዓላ ብለን ንያችንን ለአላህ ብለን በምናጠራበት ሰዓት እንደሆነም ያው ከዚህ ከቁርአን አንቀጽ ጋር አንድ ላይ አያይዛችሁ የጠቀሳችሁልን ነገርም አለ። ንያ በጣም አንገብጋቢና አስፈላጊ ነገር መሆኑንም ማለት ነው። አንድ ሰው ምሳሌ ምግብ እንዳይከለክሉኝ ብሎ የእነሱን ጣዓ የሚያደርግ ከሆነ፣ እነሱን የሚታዘዝ ከሆነ ያው አጅር አላህ ዘንድ እንደሌለውም የጠቀሳችሁበት ሁኔታ አለ። ሌላው ሱብሓነላህ ሰፋ አድርጋችሁም ስላየነው ማለት ነው። በአሁን ሰዓት አላህ በቁርአን ኡፍ እንኳን ብለህ አትበላቸው ነው ያለው። እኛ
በቁርአን
ኡፍ አልፎ መሳደብ ላይ በል አልፎም የምንማታበት ደረጃ የሚደረስንበት ሁኔታ አለና ሱብሓነላህ እንዲያውም በዚች ጉዳይ ላይ ኢንሻአላህ ወደፊትም እንመለስበታለን። እዚሁ ጋር አንድ አያይዤ ለመጠየቅ የፈለግኩት ነገር ምንድን ነው? አንድ ሰው ወላጆቹ ከሞቱ ያው በህይወት እያሉም ከሞቱም በኋላ ልናዝንላቸው ዱዓ ልናደርግላቸው ይቻላል ብላችሁ ነበርና አንድ ሰው ከሞተ በኋላ እንዴት ነው የእሱን ቀብሩን ሄደን እየዘየርን ዱዓ ማድረጉ ይሄስ እንዴት ይታያል? ይህንን ማጠር አድርጋችሁ ወደ ርዕሳችን ኢንሻአላህ እንመለሳለን።
ይሄ ነቢያችን ዓለይሂ ሰላቱ ወሰላም በዚህ የተነሳ ተጠይቀዋል። ይሄ የተጠየቁ ጊዜ ይህን ነገር የሌለ ተሆነሳ ምናላ ዱዓ አድርግላቸው፣ ዱዓ አድርግላቸው እንዲሁም ከሞቱ በኋላ ይህም ደግሞ ቁርአንን ቅራላቸው የተለያዩ ነገር ኸይር ይጥዓም ወለዛሊክ ነቢያችን ወኢን ለም የኩን ለሁ ያ ረሱላላህ ብሎ ተጠየቃቸው። ምንድነው ወለዚ በአሰኒ ቢልሐቅ ነቢየን አሉ። በአላህ እመላለው ነቢይ አድርጎ በላከኝ ጌታ እመላለው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማ ሚን አብድን ረዘቀሁ ላሁ ማለን አንድ ሰው አላህ ገንዘብ ሰጥቶት ሱመ በረ ዋሊደይሂ ከዛ በኋላ አባት እናቱ በጎ ያለ ተሆነ ኢላ ከነ መዒ ፊል ጀና ከኔ ጋራ በጀነት ይሆናል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ቃል قال الرجل የዛን ጊዜ በጎ ውለታ የዋለ ሆነ ለአባትና እናቱ ጀነት ጋራ ከኔ ጋራ ይሆናል የሚለው ቃላት የሰሙ ጊዜ ምን ሆኑ? በጣም ሶሃባዎች በነቢያችን ዓለይሂ ሰላቱ ወሰላም ቀውል በተናገረው ተግባር በጣም የሚጓጉ ስለሆኑ፣ አላህ በተናገረው ንግግር በጣም ተግባር ለሚፈጽሙ የሚጓጉ ስለሆኑ ምን አሉ? አንተ የአላህ መልእክተኛ ሆይ ለም የኩን ለሁ ዋሊዱን ፊ ዱንያ ፈማ የፍዓል አላቸው። አየት የሞቱት ሆነ በሀያት ያልደረሰባቸው ሆነ ምን ማድረግ ነው የሚሻለው ብሎ በሚጠይቃቸው ጊዜ ቃለ ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ሶሃባ መልስ ሲሰጡ ምን አሉ? የተሰደቀ ዐንሁማ ለእነዚህ ሰዎች ለአባት እናቱ ሰደቃ ይስጥላቸው። በምን ይሄ ሰደቃ የሚባለው ምንድነው? ቢኢጥዓሚ ጧዓም የሚያበላው ነገር ታለ ያብላላቸው ለነዛ ሷቡን መይትና አሉ። እንዲሁም ደግሞ ወቂርአቱል ቁርአን ለነዚህ ሰዎች ደግሞ ቁርአን ያስቀራላቸው ይቅራላቸው፣ ከቻለ እሱ ይቅራላቸው፣ ካልቻለ ደግሞ ሌላው ኡማ ሰብስቦ ማስቀራት ነው። እንዲሁም ደግሞ አው ቢዱዓኢ ወይም ደግሞ አላህ እንዲምራቸው አላህ እንዲያዝላቸው ዱዓ ያርግላቸው። ፈኢን ተረከሁም አሉ። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ነገር ችሎት ያለው ትውት አድርጎ እንደፈለገ ያደርግ ፈቀድ አቀሁማ ለነዚህ ለአባት ለእናት ሐቅ አለበት አሉ። ወምን ሐቀሁማ የአባት እናት ሐቅ ያለበት የሆነ ሰው ምን አሉ? ፈቀድ ዓሷ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን አሉ? በእውነት ወንጅሏል አሉ። ሙቷል እኮ አላገኛቸውም። ማብላት ይችላል መጀመሪያ ሰደቃ መስደቅ፣ እንዲሁም ደግሞ ቅርአት ቁርአን መቅራት ይችላል። ሌላው በቁል ሁወላሁ አሐድ የራሱ የሚችሉ በጣም ያውቃል። ትናንሽ አጭራጭር ስራዎች ያውቃሉ። ያም አያት ነውና ይህንንም ካልቻል ደግሞ በየትኛውም ቋንቋ ዱዓ ደግሞ ያራረገ ተሆነ ይህንን ሁሉም ችሎት እያለው ትውት ያደረገ የሆነ ሰው በእውነት ሐቅ አለበት። በእውነት ደግሞ ሐቁን የሰበተበት የሆነ ሰው ደግሞ በእርግጥ ደግሞ አላህን ወንጀሏል ይሄ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ ሐዲስ ምን ተረዳን? ቁርአንም እንዲሁም ያለው ምግብ አንድ ብር ሁለት ብር ቢሆን ባለው አቅም ደግሞ ሷቡን ነይቱ ሰደቃ ሊሰጣላቸው በተለያየ ነገር ነቢያችን ሐቅ የምንወጣበት አስቀምጦላል። ተግባር የምንወጣ አላህ ያድርገን እንጂ ይላል።
ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። ኢንሻአላህ ውድ ተመልካቾቻችን ካፍታ ቆይታ በኋላ እንግዲህ ወደ ከሼህ ጋር ተመልሰናል። ያው አንድ ሰው ወላጆቹ ከሞቱ እንግዲህ በተለያየ አይነት ሁኔታ እነሱን አጅር የሚያስገኝበት ሁኔታ እንዳለ እያየንም ነበረ። ለምሳሌ ምግቦችን በማብላት አው ዱዓ ለነሱ በማድረግ አው የተለያዩ በል ሰሓበቶችም የሰይዲን ሐዲስ በመተግበር ላይ የነበራቸው ጉጉትም በጣም ከፍተኛ መሆኑን እየጠቀሳችሁልን ነበር። እንዲያውም እዚህ ጋር ዓብዱላህ ብን ዑመር ረዲየላሁ ዐንሁ የሰይዲን ሐዲስ በሚሰሩበት ሰዓት ምን በሚለው አንድ ሰው አባቱ ከሞተ የአባቱን የቅርብ ጓደኛ ልክ እንደ አባቱ መንከባከብ እንዳለበት የጠቀሱትን ሐዲስን ሲሰሩበት ምን ብለው ነበረ? የሆነ ሰዓት አማኝ ቀለንሶ እንዲለብሰው ካፖርት ለብሰው ነበረ። የሆነች ከረጢት ሳንቲም ወይም የወርቅ ሳንቲሞችን ያንን ይዘው በፈረስ ነገር ላይ ይሄዱ እያለ የአባታቸውን ወንድም አግኝተው ነበር መንገድ ላይ። በተገናኙበት ቅጽበት ግን የተገናኙበት ቦታው የት ነበር? የኢብኑ ዑመር የዓብዱላህ ኢብኑ ዑመር ማለት ነው ረዲየላሁ ዐንሁ ጓደኞች የሚጫወቱበት ቦታ ላይ ስመ እዛው ጋር በሚገናኙበት ሰዓት ምን አድርገው ነበር? ቀለንሷቸውን አወጡና ለዛ ሰው እያለበሱት፣ ካፖርታቸውንም አውልቀው ለዛ ሰው አለበሱት። ከረጢቷንም አንስተው ለው ሰጡት። የሚሄዱባት የነበረችውን ከሰጡት በኋላ ጓደኞች ምን አሏቸው? ይሄንን ለአንድ ሰው ከምትሰጥ ለምን ለተለያየ ሰው ሰጥተህ ብዙ አጅር አታካብትም በሚሏቸው ሰዓት ሱብሃንአላህ የመለሱላቸው ራሱ ይሄ ሰውዬ እኮ የአባቴ ጓደኛ ነው አሉ። የአባቴ ጓደኛ ስለሆነ አንድ ሰው አባቱ ከሞተበት የአባቱን ወንድም ዘመድ አይደለም፣ ኢነማ ወንድም ስል በዝምድናም ያለ ሳይሆን ኢነማ ሳሒብ በጣም የቅርብ ጓደኛውን እንደ አባቱ አድርጎ ይንከባከብ የሚለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ስላለ አንደኛ አጅር አገኛለሁ በመስጠታቸው፣ ሁለተኛ ደግሞ የአባታቸውንም ጓደኛ ነው ልክ እንደ አባት አድርገው እየተንከባከቡ ያሉትና ሱብሃንአላህ ይሄም ቂሷ አለ።
አዎ
ቅድም ደግሞ እንደዛ የጠቀሳችኋት አቧራ በሚለው ላይ እስኪ ወደ ኋላ ልመልሳችሁና የኢብን አባስ ተፍሲር ላይ እንዴት ነው እኛ በአሁን ሰዓት ልብሳችንን ነው የምናራግፍባቸው እናትና አባቶቻችን ዘንድ ወይስ እነሱን አስቀምጠን እኛ ቤት ነው እየጠረግን የምናንቧልልባቸው?
ወደ ኢብን አባስ።
ሱብሃንአላህ የኛ ባህሪያችን እንግዲህ ይሄ ነው። ሰይድና ሰሓበቶች ደግሞ ምን እያደረጉ እያለ እንደሆነ ያው ቅድምም በሐዲሱም በቁርአኑም የጠቀስንበት ሁኔታ አለና እንዴት ነው ታዲያ እኛ ሰይድን እንወዳለን እያለን የነሱን አኽላቅ፣ የነሱን ባህሪ፣ የነሱን ስነ ምግባር እየተከተልን ነው ወይ ያለ ነው? እንዴት ነው ይሄኛውስ ድርጊታችን እናትና አባትን አስቀምጦ ቤት ራሱ መጥረጋችን እንዴት ነው የሚለውን እስኪ ትንሽ አጠር አድርጋችሁ ይሄን ለተመልካቾቻችን ታስተላልፉልኝ።
እውነት ነው። በአሁን አላህ ይሁንንና በአሁን ጊዜ በጣም የከበደ የሆነ ነገር ነው ያለንበት።
አይዋ።
ሌላው ቢቀር ተኳርፎ ራሱ የሚኖሩበት ሂደት አለ። እቤት አዋራ ምናምን ማውለሉ ቀላል ይመስላል። በአሁን ጊዜ ይሄ ቀላል ነው ማለት ነው። ምን መሰላችሁ? አባት እናቶች የሚደረግበት ድርገት ብዙ ነገር ቀልባቸው የሚሰብራቸው ነገር ስላለ ይሄ ቀለል አድርጎ አይተውታል።
አይዋ።
ግን አላህ ዘንዳ ትልቅም ከመሆኑም ጋራ ነገር ግን ይሄ ምንድን ማምጣት አለብን ነው። ሰው የሚባል ነገር እስልምና ከተቀበለ በኋላ በአላህ አንድነትና በቅያማ ታመነ በኋላ ሐቁ ይሄ መሆኑን ግልጽ ከሆነለት በኋላ ይሄንን ማምጣት እንዴት እንዳለበት ነው። እንዴት ነው እንዳለበት እንግዲህ ጂሃድ ነው ይሄ። ሰው ሰይፉን ይዞ ጦሩን መዞ ወደ ጦር መሄድ ተመሄድ ማንም ነው የሚከብደው? ነፍስያ ጋር መዋጋት ይከብዳል። ይሄ ግልጽ ነው፣ የታወቀ ነው።
ከውስጣችን ጋር መዋጋት።
ከውስጣችን መዋጋት ይሄ ነፍስያችን ሊከለከለን ይችላል። እኛ ደግሞ በቂያማ ቀን ያመንና በአላህ ያመን የሆኑ ሰዎች ይቺ ነፍስያችን የምናሸንፍበት ጥረት አላህ ባዘዘን ቀውልና ነቢያችን አለይሂ ሰላቱ ወሰላም ባዘዘን ቀውል እኔን ማስገኘት አለብን የሚለው ሁላችንም ጁህድ ያስፈልገናል። ሁላችንም ዱዓ ያስፈልገናል። በተለያየ አማካኝነት ይህን ነገር ማስገኘት አለብን። ለምንድን ነውና ዛሬ በአሁን ጊዜ እስቲ ያስቡት፣ መንግስት እንኳን የሚጠይቀው የሆነ ሰው መንግስት ጥያቄ ለማለፍ ራሱ እንዴት ይጓጓል?
ትክክል ነው።
መንግስት እንኳን ቢይዘው በብር መዋጣት ተመቻሉ ጋራ ነገር ግን ተብር መዋጣት ማንችልበት ሀገር ላ የንፈዑ ማሉ ወላ በኑን ኢላ መን አታ አላህ ቢቀልቢን ሰሊም ነው። ያ ተመኑ የተገልጽ ሆኖ የተነገረው እያለ በዚህ አይነት ሂደት ነው። ይህ ምን ማለት አለብን? አሁን ለነፍስያችን ጂሃድ አድርገን ይህንን ነገር ራሳችን መዋልና በዚህ ነገር መቆም ያስገድደናል። ለምንድነው ሁሉም ነጃ ለመውጣት ፍላጎት አለው። ፍላጎት የሌለው ሰው የለም። ሁሉም አዎ ደግሞ እንግዲህ ሙራዳችን ፍላጎታችን የምናገኝበት መንገድ ይሄ ነው። አላህ ይወፍቀን ይላል።
እንዲያውም በሀገራችን እንዲያውም ይሻላል ብዬ ገምታለሁ። ከአንዳንድ ውጭ ሀገራት ካለው አንፃር ሲታይ ውጭ ሀገራት እኮ አንድ ሰው ልጁን መጥቶ ራሱ ማሳደግ አይችልም። ከመታው ወይ ከተቆጣው ቀጥታ 911 ነው፣ 911 ይደውልና ፖሊሶች ጋር አባቴ እንዲህ አድርጎኛል፣ እናቴ እንዲህ አድርጋኛለች ብሎ ማሳሰር ነው። ይሄ አልሐምዱሊላህ ኢትዮጵያ ላይ እንደዚህ አይነት ነገር የለም። አላህ ይጠብቀን። አሁንም
አላህ ይጠብቀን ነው።
እንደዛው እቺን ሐዲስ እንጥቀስና ያ ሰሓቢይ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም በእኔ ላይ ሐቅ ያለብኝ የማን ነው ብሎ ሲጠይቃቸው የእናትህ ነበር ያሉት።
ሰለላሁ ዐለይሂ
አሁንም መልሶ ሲጠይቅ የእናትህ፣ ሶስተኛ ሲጠይቃቸው የእናትህ፣ ከዛ በኋላ ነው የአባትህ ብሎ የነበረው። ግን ይሄ ቅድምም እንደጠቀሳችሁት የእናት ሐቅ ከባድ እንደሆነ ያመላክታል። ግን
ታባቱ የእናቱ ከፍ የሚል ፐርሰንቱ ከፍ ያለ መሆኑ
ያመላክታል። እና እዚህ ጋር የሆነ አንድ ቂሷ ራሱ ነበር የተከሰተና አንድ እናት ሁለት ልጆች ነበሯት። ሁለት ወንድ ወጣት ልጆች እንግዲህ 9 ወር ያክል ተሸክማ በሆዷ አቅፋ ከዛ በኋላ ቅድም እንደጠቀሳችሁት በሚጸዳዱበት ሰዓት እናትና አባት ራሱ እኮ አንድ አይደለም።
አዎ ትክክል።
እናት አቅፋ ልጇ ሽንቷን ብትሸናባት ወይ ደግሞ ቢሸናበት ልጄ አልሐምዱሊላህ ሸና ብላ እቅፍ አድርጋ ነው የምትስመው።
አዎ
ለምን አንድ ቀን ለምሳሌ ምግብ እየበላ ሊሆን ይችላል፣ ወይ ደግሞ ወተት ከሆነ የሚጠጣው ወተት እየጠጣ ለአንድ ቀን እንኳን ባይጸዳዳ ምን ሆኖ ነው ብላ እናት ትጨናነቃለች። የጥሩ አይነት ምልክት አይደለም በሚል ማለት ነው፣ የጤነኝነት ምልክት አይደለም በሚል ለዛም እቅፍ አድርጋ ነው የምትስመው።
አማ አባት ከሆነስ ቀጥታ ልጅሽ ነይ ሸናብኝ ነይ ልጅሽን ያዥልኝ ነው የሚለው።
ምምኪን
እናት ግን እንደዛ አታደርግም። እቅፍ አድርጋ ነው የምትስመው።
ያው በሌላ ሰው ባቀፈበት ጊዜ ይሄ ነገር ሽንት ተመጣበት በጣም ትደነገጣለች።
አይ
ራሱ ከሸነች በለጠ ድንጋጤ ይሰማታል።
ሱብሃነላህ፣ በሷ እንዲሸናባት ነው የምትፈልገው።
ስናየው
ፈኢዘን እንዲያውም ምን ይላሉ የህፃናት እናቶች ማለት ነው የሚሉት የህፃናት ከምንድን ነው ካፋቸው የሚወጣው የሚያቀራቸው ወይም ደግሞ እንዲህ ለሃጫቸውን ያ እኮ ማር ነው አትጸየፉት እስከ ማለት ድረስ ራሱ የሚደርሱበት ሁኔታ አለ። አንዳንድ ጭነካኝ እያሉ ሲጸየፉ በተለይ አባቶችም ጭምር፣ እሷ ግን ላላላ ይሄ እኮ እንደ ማር ነው ይላሉ። ያኔ እንደ ማር እንበላዋለን ሳይሆን ትጸየፉታላችሁ አይነት። እዚህ ከአንገታቸው ስር የሚወጣውም ሽታ የህፃናቶችን ያ በጣም ይስቡታል እናቶች ከአባታቸው የሚበለጥ። የሆነች ነገር በሚከሰትበት ሰዓትም ከአባት ይልቅ እናት ነች በጣም የምትጎዳው።
ትክክል
ለዛ ምን ይላሉ? ጭንቀትህን ለእናትህ አትንገራት ያንተን እጥፍ ትጨነቃለችና የሚባልበትም ሁኔታ አለ። ግን እዚህ ጋር ቅድም የጠቀስኩት ቂሷ ይህን ያክል ተንከባክባ አሳድጋ አስተምራ አስመርቃ ድራ ሁለቱም አገቡ። ካገቡ በኋላ አንዱ ቤት ነበር የምትኖረው። እዛ እየኖረች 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 ከዕለታት አንድ ቀን የባሏ ሚስት ምን ትላለች? ለምን ወንድምህ ጋስ እናትህ አትሄድም? እኛ ቤት ነው እንዲህ ሁሌ የምትቀመጠው፣ ለምን ወደዛ አትሄድም? ትለዋለች። መርሐባና ከወንድሙ ጋር ይነጋገርና ይዟት ወደዛ ይሄዳል። የተወሰነ ቀን ከቆየ በኋላ የዚህ ደግሞ ሚስት ምን ትለዋለች? እንዲህ ወንድምህ እናትህን ያመጣት ሁሉ እኛ ጋር እንድትቀመጥ ነው እንዴ? ይሄማ ጥሩ አይደለም።
አለች።
ስለዚህ መነጋገር አለባችሁ። መርሐባ ይነጋገሩና አንድ ቀን እዚህኛው ቤት፣ በሁለተኛው ቀን እዚህኛው ቤት፣ ከዛ እዚህኛው ጋር እዚህ። እናት ነች፣ አሮጊት ነች። እዚህ እዛ እያሉ ያንገላቱታል፣ ያንገላታታል። ከዕለታት አንድ ቀን በእንደዚህ ከቆየ በኋላ ያው ቂሳው ረዘም ያለ ነው። ይሄኛው የዚህኛው ሰውዬ ሚስት መጀመሪያ እኛ ጋር ብዙ ጊዜ ስለቆየ አሁን ወስደህ እዛው አስቀምጥለት፣ ተውለት፣ ከዚህ በኋላ አታምጣ ትለዋለች። እችኛዋ ደግሞ ምን ትላለች? ይዞልህ ከመጣ እንዳትቀበለው፣ ምክንያቱም መጀመሪያ የቆየው እሱ ጋር ነው፣ አሁንም እዛው ይትቆይ እንዳትቀበለው ትለዋለች።
እዛው ትቆይ።
መርሐባና ይሄኛው ይዞ ወደዛ በሚሄድበት ሰዓት በር ቢያንኳኳ ቢያንኳኳ አይከፈትም። ለምን? ወንድሙ ማን ያንኳኳ ብሎ በቀዳዳ ሲያይ ወንድሙ እናቱን ይዞ ነው የመጣው። ደክሞ ሲደክም ትመለሳለህ ብሎ ዘግቶበት ተመልሷል። ይሄ ቢያንኳኳ ቢያንኳኳ የሚከፍትለት ሲያጣ በቃ እንግዲህ ስራ እየረፈደብኝ ስለሆነ አንቺ እዚሁ ቆይ፣ ሲከፍቱልሽ ትገቢያለሽ ይላትና ትቷት ይሄዳል።
ሱብሃንአላህ
ይሄ ሁለተኛው ወንድም የተወሰነ ከቆየ በኋላ ሱብሃነላህ በሩን ከፍቶ ያው ሄደዋል በሚል ማለት በሩን ከፍቶ ልክ ሊወጣ ሲል ብርድ ነው። እናት በልጇ በር ላይ ከፍቶ የሚያስገባት አታ እዛው በብርዱ ድርቅ ብላ ሞታ ነበር ያገኛት። ሱብሃነላህ ሞታ ማለት ከዛ ልክ በሩን ሲከፍተው እንዲሁ ድቅ ነበር ያለችው። ይህን ያክል ዘመን ነው እንግዲህ ያለንበት።
መቋቋም አቅቷት ማለት ነው።
መቋቋም አቅቷት ማለት ነው። ልቧ ያኔ ሳምባዋ ነው ልቧ ብርዱ መቶት ቢልመራህ መተንፈስም ራሱ አልቻለችም። ድርቅ ብላ ነበር የተገኘችው። ይሄ ሁላ እንግዲህ ያው ይጦሩኛል ካደጉ በኋላ በየውመል ቂያማ ይጠቅሙኛል ብላ አስባ የወለደቻቸው አይነት ልጆች ናቸውና እኛም እዚህ ጋር ወላጆች ላይ አንድ ማስተላለፍ የምንፈልገው ነገር ምንድነው? በምናሳድግበት ሰዓት ታውቃላችሁ እንግዲህ ሼክ የሆነ ጥፋት በሚያጠፉበት ሰዓት ልጆች አላህ ይድፋህ ነው የምንለው። አላህ እንዲህ ያርግህ፣ በተለይ እናቶች አላህ እንዲህ ያርግህ፣ አላህ እንዲህ ያርግህ እያሉ ይራገማሉ።
ትክክል።
ካደጉ በኋላ ይሄ እርግማን ደርሶ እኛን አልታዘዝ ይላሉ። ይሄው አላህ ይድፋህ ብለነው ነበር፣ ይኸው አላህ ደፋው። ፈኢዘን ለዛም የውዱ ውሃ እንኳን ጠይቀናቸው የውዱ ውሃ ሲያቀርቡልን በረካ ሁኑ የምንላቸው ጊዜ ምን ያክል ነው? በጣም ትንሽ ነውና በእንደዚህ አይነት ሁኔታ ኢንሻአላህ ልጆቻችንን እያሳደግን የእኛንም ሐቅ እንዲወጡልን እናደርግ ይገባል። ያው በመጨረሻም ለመጥቀስ የምፈልገው ነገር ምንድነው? አንዱ ወደ አንድ ቃዲ ዘንድ ሄደና ልጄ ደበደበኝ ብሎ ይከሰዋል። ሲከስ ቃዲው ምን ብሎ ጠየቀው? ልጅህ ቁርአን ቀርቷል ያለው። አልቀራም። የሸሪዓ ትምህርት አስተምረኸዋል? አላስተማርኩትም። ወደ መድረሳ እንዲመላለስ አድርገኸዋል? አላደረኩትም። እንግዲህ እዚህ ጋር የወላጅንም ሐቅ እንጥቀስ ብዬ ነው በልጆች ላይ ያለው እና አላደረኩትም፣ ወደ መድረሳ እንዲመላለስ አላደረኩም አለው። ሶላት ሲሰግዳል? አይሰግድም። ጾም ይጾማል? አይጾምም። እንዲጾም አላደረኩትም። ታዲያ ምን ለምን መጣህ አለው።
እንዲህ ልጄ ደበደበኝ ብዬ ያሳደግከው አህያ ነው አሉ። ታዲያ አህያ ረገጠኝ አህያ መታኝ ብለህ እንዴት ትመጣለህ ያሉበት ሁኔታ አለና ኢንሻአላህ እኛም ለልጆቻችን በምናሳድግበት ሰዓት ያው በጥሩ አይነት ሁኔታ ማሳደግ እንዳለብን ቅድምም ጠቅሳችኋል። ኢንሻአላህ በመጨረሻ ማስተላለፍ የምትፈልጉት ነገር ካለ ተፈضሉ።
ይሄ ነው ዋና። አሁን በአሁን ጊዜ እንዳላችሁት አሁን በነገራችሁት አይነት ሰው የሚቸገረው አስተዳደግ ላይ ተበላሽቶበት ነው አሁን የማየው እኔ በብዙ አሁን ብናይ በበርካታ አባቶቻችን እናቶቻችን የማያውቁበት ይኖራል። ሀገራችን አላህ ያብጃና ዲን ላይ የሚሰጧቸው ዲን የሚማሩበት ኡስታዝ ምን አይነት መሆኑን አያውቁት። ገባችሁ? እኔ አቀራለሁ ካለ ብቻ ስጥት ነው፣ ምን እንደሚያቀረው አይከታተሉ። ያው እንግዲህ ሄዶ አባቶቻቸው ባጢል ነው የሚያስጠጣው። አባትህ እኮ በሽርክ ነው ያለ፣ አባትህ በባጢል ነው ያለ እያሉት ነው የሚያጠጡት። ምን ያስገቡበታል? ልቡ ላይ አባቱና እናቱን የሚጠላበት ትምህርት ነው በአሁን ጊዜ የሚያስተምሩት። ወላጆች አጠቃላይ ምን መሆን አለበት? ትምህርት የሚሰጡ ኡስታዞች ምን አይነት ማሰጣጣቸው፣ አደባቸው ደግሞ ምን አይነት አደብ ነው? ለምንድን ነው ተማሪዎች ራሱ አሁን ልጆቹ ምን ያነሳሉ? አንዳንዴ በአስተያየት በኢልም በማቅራቱ ብቻ አይደለም፣ የሰው የኡስታዙ ባህሪው እንዴት ነው ብሎ ከሱ የሚያነሱት ነገር አለ። ስለዚህ አጠቃላይ ወላጆች ይህንን መከታተል አለባቸው። አላህ አሁን ፕሮግራማችን ሰዓቱ በዚህ ስለደረሰ በዚህ እናቆማለን።
ኢንሻአላህ በዱዓ።
አላህ ላለው ለተናገረው ቃል ተግባር አላህ ያድርገን። ኡመተ ሙሐመድ የአላህ የሚተገበረበት እድል አላህ ያደርስልን። ሁሉንም ወደ ቅናቻ እንገባ አላህ ያድርገው። اللهم اجعلنا من الذين يستمعون فيتبعون احسنه. آمين. وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا.